ቤተሰቦች እየተሳሳሙ ነው። አልጋ ላይ ተኝተው እየተሳሳሙ፣ ባል ፊት ለፊት ባለበት አልጋ ላይ አስተኝቶ የገዛ ወንድሟ እየሳማት ነው።
ምን አገባ እሱ? ስለሱ አይመለከትም። ዞር በልኝ።
ልብሱን እየለበሰ ነው እጅ ከፍንጅ ያዝኩት።
ምን ብለሽ ነው የጠራሽኝ? ሰው የለም ብለሽ አይደል የጠራሽኝ?
ማለት አንተ ደግሞ አፍህን አትክፈት።
እነግርሃለሁ። እሺ፣ እየሰማኸኝ ነው?
በእናትህ አልዋረድ፣ በእናትህ ለባሌ እንዳታሳየው።
እኮ እኔ ምን እያረክ ነበር? እ? ምን እያረክ ነበር?
ምንድን ነው? ምንድን ነው? ቆይ አንተ ምንድን ነህ? ምንድን ነው?
እንኳን አገኘው።
እየሰማኸኝ ነው? ወደዛ አድርግልኝ አንተ። ዞር በል። በሰው ቤት ምንድን ነው የምትገባው አንተ?
ምን እያረክ ነበር?
ምን አገባ እሱ? ስለሱ አይመለከትም። ዞር በልኝ።
ልብሱን እየለበሰ ነው እጅ ከፍንጅ ያዝኩት።
እየሰማኸኝ ነው? ምንድን ነው?
ቀበቶን አሰርክ?
ምንድን ነው እሱ? ማነህ አንተ?
እንኳን አገኘው።
የት አውቃለሁ?
እንኳን አገኘው።
እየሰማኸኝ ነው? ውጣልኝ። እሺ፣ ምንድን ነው የምታገኘው?
ምን እያረክ ነው?
የት ታውቀኝ? ምን አገባ ስለኔ?
ምን እያረክ ነው?
ምን አገባ ስለሱ አይመለከትም።
አንተ ቀበቶን አውልቀህ ምን ስታደርግ ነው የመጣው?
ሂድ ውጣልኝ። ምን አገባ ስለሱ? የሰው ቤት ውስጥ ምን አገባ? ምንም
እርግጠኛ ነች እህትህ ነች?
አይ ተው
አንቺ ምን አገባሽ ስለሱ? አታውሪ።
አይደለም፣ አንተ ዝም በለው።
የሰው ቤት ገብቶ ምንድን ነው የሚያደርገው?
ቀበቶ በቃ ስላደረገ ብቻ ማስረጃ አገኘህ ማለት ነው
ይኸውላችሁ። እናንተ ቆልፋችሁት መሆኑን እኔ ግን ቁልፉ አለኝ የዚህ
እኮ። ማን የሰጠህ?
ማን ቢሰጥህ ነው እንዲህ የምትሆነው?
እስቲ እሱን ገና እናወራበታለን።
አንቺ ምንድን ነው? ምን ብለሽ ነው የጠራሽኝ?
እኔ አልሰጠሁትም።
ምን ብለሽ ነው የጠራሽኝ? ሰው የለም ብለሽ አይደል የጠራሽኝ?
ማለት አንተ ደግሞ አፍህን አትክፈት።
አዎ ሰው የለም ብላ ነው የጠራች። ጎበዝ።
ምንድን ነው የምፈልገው?
አሁን ስመጣ ራቁት እንደዚህ ልብስ እየቆለፍክ ምናምን እሱ ቪዲዮ አይግረምህ።
ብር ነው?
አንተ ምን አገባ? ምንድን የምታሽቃብጠው? ምን አንተ ማን ስለሆንክ ነው የኔን ጓዳ ገብተህ ማየት ማን መብት ተሰጠ? አንተ ደብረህ ቆይ አይደለ በህግ እንኳን ሳይሆን በቃ እስኪ አንተ ወንድ አይደለ እንዴ?
ወይ እሱ ልኮት ነው እንደሚሄደው ቆይ።
ወንድ አትሆንም?
ወንድነት cheat ማድረግ ነው።
እሱ ልኮት ነው።
አይደለም። ምንድን ነው የሚያልከሰክስ?
ወንድነት cheat ማድረግ ነው ወይ?
አይደለም ምንድን ነው የሚያልከሰክስ ነው? በቃ ምንድን ነው በማያገባ የምትገባው?
ለምን ዞር አትልልም?
በድብቅ ነው ይሄ ክትትል እንዲደረግለት ያደረገው። እንግዲህ ባለቤቱና አቶ ቴዎድሮስ ነው። ምስሉ ላይ የምትመለከቷቸው እዚህ ጋር በምስሉ ላይ የምትመለከቱ እንግዲህ የሚስት ወንድም ተብዬው ነው። ባልጋደም እያለ ነው እዚህ ጋር ወንድም ተብዬው እዚህ ቤት ደባል ሆኖ ከሞጆ መጥቶ እዚህ ቤት እየኖረ እንደሆነ። ይህ ቪዲዮ ምንድን ነው?
ይህ የመቼው ነው? የባለፈው እንዴ?
እኔ አላወኩም።
ሌላ ቀንም አለ።
ምንድን ነው አንቺ እየተደረገ?
ባልሽ እዚህ ጋር ተኝቶ አይነ ስውር በመሆኑ ብቻ ፊት ለፊቱ ስታደርጉት የነበረው ነገር እዩት።
ምንድን ነው የምታወራው?
ይሄን ከየት አመጣኸው?
ባሏ እንግዲህ አይነ ስውር ስለሆነ ባሏን ቁጭ አድርጋ ከገዛ ወንድሟ ጋር ወደ መኝታ ቤት እየገቡ ነው። ውድ ቤተሰቦች እንግዲህ ይታያችሁ። ወደ መኝታ ቤት ባልየውን አይነ ስውር ነው ብላ ጥላው፣ ውድ ቤተሰቦች እየተሳሳሙ ነው። አልጋ ላይ ተኝተው እየተሳሳሙ ነው።
በቃ የአንድ ቀን ስህተት ነው አልኩህ እኮ፣ የአንድ ቀን ስህተት ነው።
አንቺ ነሽ ጉድ የሰራሽ። እኔ ምንም
በእናትህ ዝም በል አንተ ደግሞ በእናትህ ዝም በል።
እኔ ምንም በማላውቀው
አንተ ምንድን ነው የምትለኝ? ቆይ ምንድን ነው የምትለኝ? የአንተም ጥፋት እንደሆነ ታውቃለህ አይደለ?
ምንም በማላውቀው ነው ይሄ ሁሉ ነገር እየሆነ ያለው።
እሺ አሁን ከእኛ ምንድን ነው የምትፈልገው?
እውነቱን እንድትነግሪኝ።
ምንድን ነው እውነቱ?
እነግርሃለሁ። እሺ፣ እየሰማኸኝ ነው?
በእናትህ አልዋረድ፣ በእናትህ ለባሌ እንዳታሳየው፣ ለማንም እንዳትሰጥ በእናትህ።
እኮ እኔ ባልሽማ ስለማያይ ነው እንደዚህ ይሄን ማስረጃ እያለ እንዲህ የምትጩትበት
ወይኔ ጉድ ተሰራው ባለቀ
እሺ፣
ፊት እሱ እዚህ ጋር ተኝቶ በሆነ ሰዓት ያውላ ነገር የሌላ ቀን ቀረጻ አላሳያችሁ እንዴ?
እሺ እባክህ በቃ እነግርሃለሁ። እሺ እባክህ።
ውድ ቤተሰቦች እንግዲህ ቀጥታ እቤት ደርሰናል። ይህ ቁልፉም ባለቤቱ ስለሰጠኝ ወደ ቤት ጋር ድምፄን ቀንሳለሁ። እጅ ከፍንጅ ልንይዛቸው ነው። ካሜራማን ትከተለኛለህ። እንደነገርኳችሁ እንግዲህ እጅ ከፍንጅ ለመያዝ በቤቱ ሲሆን ቁልፉም ከሱ የተቀበልኩት። አጅሬው ምን እያረክ ነበር? እ? ምን እያረክ ነበር?
ምንድን ነው ምንድን ነው?
እና በደንብ ቀርጽ።
ቆይ አንተ ምንድን ነህ? ምንድን ነው?
እንኳን አገኘው።
እየሰማኸኝ ነው? ወደዛ አድርግልኝ አንተ። ዞር በል። በሰው ቤት ምንድን ነው የምትገባው አንተ?
ምን እያረክ ነበር?
ምን አገባ እሱ? ስለሱ አይመለከትም። ዞር በልኝ።
ልብሱን እየለበሰ ነው እጅ ከፍንጅ ያዝኩት።
እየሰማኸኝ ነው? ምንድን ነው?
ቀበቶን አሰርክ?
ምንድን ነው እሱ? ማነህ አንተ? የት አውቃለሁ?
እንኳን አገኘው። እንኳን አገኘው።
እየሰማኸኝ ነው? ውጣልኝ። እሺ፣ ምንድን ነው የምታገኘው?
ምን እያረክ ነው?
የት ታውቀኝ? ምን አገባ ስለኔ?
ምን እያረክ ነው?
ምን አገባ ስለኔ?
ውስጥ ማን ያለው?
ምን አገባ ስለሱ? አይመለከትም።
ውስጥ ማን ያለው?
ውጣልኝ። እየሰማኸኝ ነው? ውጣልኝ።
ይኸውልህ እኔ ፊት ነው ሙሉ ልብስን የለበስኩት።
ውጣልኝ። አያገባኝም እያልኩ እየሰማኸኝ ነው?
ነይ ውጪ፣ ነይ ውጪ። ማነት
ዞር በል። ምን አገባኝ? አንተ ካሜራ ወደዛ ዞር በል አድርግልኝ። ዞር በል።
እንዳታረግበት።
ዞር በል ውጣ።
ነይ እስቲ ነይ።
አይመለከትም ስለሱ። አይ ሂጂ አንቺ ግቢ፣ ሂጂ ግቢ፣ ሂጂ ግቢ አንቺ አይመለከትም። ሂጂ ግቢ።
አንቺም እየለበስሽ ነው ልብስሽን የመጣሽው። እሺ
ወይኔ አንተ ምን ልትሰራ ነው የመጣው? ንገረኝ። ምንድን ነው የምታደርገው?
ምን እያረክ ነው የደረስኩት?
ምን አገባ ስለሱ?
ምን እያረጋችሁ ነው?
ብለህ አዎ ወንድሜ ነው።
ጭራሽ ወንድምሽ ነው?
ተይው አትናገር። አንቺ እኔ አባራችሁ። ተይው ተይው፣ ዞር በይ።
እሺ ጨርሱ፣ ተንጫጭታችሁ ጨርሱና እኔ ያዋራችኋለሁ።
እየሰማህ ነው? ውጣልን። እሺ ውጣልን።
ጨርሱ ብዬ ስምህን ማን ነው?
እየሰማኸኝ ነው? ውጣልን። ምን አገባ ስለኔ? አይመለከትም።
በሰው ቤት ገብተህ እንደዚህ አይነት ነገር ማድረግ ማን መብት ሰጠ? ማን መብት ሰጠ?
ማን ነው እሱ?
ማን ነው እሱ? ወንድሜ።
ምን አገባ ስለሱ?
ባለቤትሽ ይሄን ነገር ያውቃል?
ምን አገባው እሱ ስለሱ? አያገባውም።
ያውቃል፣ ወንድሜ እንደሆነ ያውቃል። ምን አገባህ?
አንተ ወደዛ አድርግልኝ ካሜራውን።
እዛ አልጋ ላይ ስታደርገው የነበረውን ነገር ያውቃል ወይ? ወንድምሽ
ምን ሳረጋ
አንተ ጌታ አባየክ ደግሞ ሲጀመር ምን አደረግን?
ይኸውላችሁ፣ እኔ ከዚህ ቤት አልወጣም።
እኔ ከሳለሁ፣ የምር ከሳለሁ።
እኔ ከዚህ ቤት የፈለጋችሁት እንዴት ተደናገጣችሁት ያረጋችሁ ስለምታውቁ እኔም ማስረጃ ስላለኝ
ሂጂ አንቺ
ሂድ እስኪ ማስረጃን አሳየኛ። ያለህ ማስረጃ አሳየኝ።
ረጋ በሉ፣ ቁጭ በሉ።
ሂጂ ግቢ አንቺ።
ይኸውላችሁ፣
እኔ ቁጭ አልልም። ማን ስለሆንክ ነው?
እየሰማኸኝ ውጣልኝ።
የጀመራችሁትን ትጨርሳላችሁ፣ ልውጣላችሁ።
ውጣ።
እዛ ጋር አንተ ቀበቶን አውልቀህ ምን ስታደርግ ነው የመጣው?
አገባ ስለሱ አይመለከትህም። ሂድ ውጣልኝ። ምን አገባ ስለሱ? የሰው ቤት ውስጥ ምን አገባ? ምንም
እርግጠኛ ነች እህትህ ነች?
አይ ተው
አንቺ ምን አገባሽ ስለሱ? አታውሪ።
አይደለም፣ አንተ ዝም ቀበቶ በቃ ስላረገ ብቻ ማስረጃ አገኘህ ማለት ነው ነው።
የሰው ቤት ገብቶ
አንቺም እሱም ልብሳችሁን እየለበሳችሁ በሩን
አንተ ካሜራውን አጥፋ፣ ካሜራውን ዞር አስወጪው፣ ሂጂ አስወጪው፣ እሱን አንቺ አስወጪው፣ እሱን
እንደዚህ ብለሽ ነው ባለቤቷ እንደዚህ ብለሽ
ምን አገባ ስለሱ አይመለከትም። ውጣ።
ይኸውልሽ አንድ ነገር ልንገርሽ፣
ይዘልኝ ውጣ፣ እከሳለሁ፣ ውጣ።
እባካችሁ ተረጋጉ። እኔ ይኸውልሽ በሰላማዊ መንገድ ቁጭ ብለን ማውራት ከቻልን እናውራ።
እሺ፣ ውጪ እናውራ። ማን ልኮ ነው? ማን የላከ ንገረኝ።
አለበዛ ግን ማለት ነው እጄ ላይ ማስረጃ አለ።
የምን ማስረጃ ነው? ማን የላከ?
እጄ ላይ ማስረጃ አለ። ለምን ይህን ነገር እንደምታደርጉ የምትነግሩኝ ከሆነ በጸባይ ቁጭ ብለን እናውራ።
የምን ማስረጃ ነው? አሳየኛ።
እርግጠኛ ናችሁ?
አዎ አሳየኝ። የምን ማስረጃ የለም። ቀበቶ ስላሰረ ብቻ ወንድሜ ወንድሜ አይደለም እንዴ?
እሱ አይደለም። አንቺ ፈቃድ ማን ሰጥቶ ነው? ማንስ ማን መብት ሰጥቶ ነው የገባው?
ማን ይከለክለኛል? እስቲ ንገረኝ፣ ማን ይከለክለኛል? እዚህ ቤት እዚህ ቤት ሲጀመር ይኸውልሽ ቁልፍ ስላለኝ ነው እዚህ ቤት የመጣሁት።
መንግስት ይከለክላል። እኔ እከለክልሃለሁ፣ ባሌ ይከለክላል። ማን ነው ቁልፉን የሰጠህ?
እናንተ ቆልፋችሁት መሆኑን እኔ ግን ቁልፉ አለኝ እዚህ ቤት።
እኮ ማን የሰጠህ?
ማን ቢሰጥህ ነው እንዲህ የምትሆነው?
እስቲ እሱን ገና እናወራበታለን።
አንቺ ምንድን ነው? ምን ብለሽ ነው የጠራሽኝ?
እኔ አልሰጠሁትም።
ምን ብለሽ ነው የጠራሽኝ? ሰው የለም ብለሽ አይደል የጠራሽኝ?
ማለት አንተ ደግሞ አፍህን አትክፈት።
አዎ ሰው የለም ብላ ነው የጠራች። ጎበዝ እንኳን ነገርሽ።
እሺ፣ እባክህ ውጣልን፣ በቃ
አፉን
ቁጭ ብለህ ቁጭ ብለህ ሁሉን ነገር በሰላማዊ መንገድ ታወራኛለህ ወይስ የቪዲዮ ማስረጃ ይዤ ልውጣ?
እየሰማኸኝ ነው? ውጣልን። እሺ ውጣልና ውጭ እናወራለን። የምን ቪዲዮ ነው የምታወራው? እየሰማኸኝ የምን ቪዲዮ ምን ሳደርግ
አንቺ ባለትዳር አይደል?
ኧረ በእናትህ ዝም ብሎ ነው ወንድሜ ነው ያውቃል።
አንቺ ባለትዳር አይደለሽ ወይ?
ባሌ ራሱ ያውቃል እንደዚህ አይነት ነገር ወንድሜ እንደሆነ ያውቃል። እንዴ ምን ሆነሃል?
አዎ እንደዚህ አብራችሁ አልጋ ላይ እንደምትወጡ እሱ ፊት cheat እንደምታደርጊበት ነው የሚያውቀው። ንገሪኝ እስቲ።
ምንም ሳደርግ አላየህም። እየሰማኸኝ ነው? ስሜን አታጥፋ። ምንም አላደረኩም።
እኔ ወደዚህ ቤት የመጣሁት በነገራችን ላይ እጅ ከፍንጅ ለያዛችሁ ብዬ ነው እንጂ በቂ የቪዲዮ ማስረጃ አለ።
ማለት
እንዴት? ምን ማለት ነው? ምን ስታደርግ ነው?
እጅ ከፍንጅ ልምጣ ብዬ እንጂ እናንተ ሌላ አይነት ግንኙነት ስታደርጉ እዚህ መኝታ ቤት ውስጥ ቪዲዮ አለ።
አንቺ ካሜራውን አስጠፊው ያንን
ከፈለክ አሳያችኋለሁ።
እኔ ምን ማድረግ እችላለሁ? ሂድ አንተ ወንድ አይደለህ?
አስጠፋልና አስጠፋልን፣ ውጣልን።
አጥፋ፣ አጥፋው።
እየሰማኸኝ ነው?
ውጣ።
የምናወራው ውጭ እናወራለን።
ውጣልኝ፣ አንተ ውጣልኝ።
ቁጭ ብላችሁ ብናወራ ይሻላል?
የምናወራው ውጭ እናወራለን። እየሰማን ውጣልን። በቃ
አንድ ቪዲዮ አሳያለሁ ከፈለክ።
ወይኔ
የምን ቪዲዮ ነው?
ላስታውስሽ?
አዎ፣ እስኪ አስታውሰኝ።
ላስታውስሽ?
እሺ ምንድን ነው?
ቅዳሜ ዕለት እሺ፣ ቅዳሜ ዕለት ባለቤትሽ ከስራ መጥቶ እዚሽ ጋር አረፍ ብሎ ነበር።
Okay እሺ
እናንተ ሁለታችሁ እዚህ ጋር ስትላፉ አልነበር? ተያይዛችሁ ወደ አልጋ ላይ ወረዳችሁም አልገባችሁም?
አይ
ምን አለ? ምን አይ ማስረጃ አለው?
ቆይ አይደለም።
ምንስ ብናደርግ ምን አገባን?
ማነህ አንተ?
ወንድምሽ ነው? እርግጠኛ ነሽ?
አዎ አዎ።
ወንድምሽ ነው? እሺ እስቲ ወይ አባት ስም ወይ መታወቂያችሁ መመሳሰሉ።
ምን አገባ ስለሱ? ምን ይመለከታል? ምን ይመለከታል?
ባለቤቴ ባለቤቴ አያይም ብለህ ነው አንተ?
ሲጀምር ወንድ አይደለም። ይሄን ጠልዞ ማውጣት
ይኸውልህ እጄ ላይ ያለው ማስረጃ በቂ ነው።
ምን ይመለከታል? አያገባህም ነው የምልህ።
ከፈለክ ደግሞ ጉልበት መጠቀም ከፈለክ እኛም ብቻችን አይደለም የመጣ ነው። ስለዚህ በጸባይ መንገድ ስትሰራ የነበረው ነገር የሚያሳፍር ነገር ነው።
እሺ፣ ምንድን ነው የምፈልገው? ምንድን ነው ልቀቀኝ።
አርፈህ ቁጭ ብለህ እናውራ።
ምንድን ነው የምፈልገው? እሺ ምንድን ነው የምፈልገው?
ነይ ቁጭ ነይ ቁጭ በይ። ይኸውላችሁ በሰላማዊ መንገድ ቁጭ ብላችሁ ማታወሩ ከሆነ እኔም የራሴን እርምጃ ወስዳለሁ።
ምንድን ነው የምፈልገው? ንገረን።
እኔ እኮ በጉልበት ማስተናገድ or ደግሞ ሌላ ነገር ማድረግ ከብዶኝ አይደለም።
አይ፣
ከእኛ ምንድን ነው የምፈልገው?
ቆይ እስኪ እሺ፣ ቆይ አንተ ተረጋጋ።
በጸባይ ቁጭ ብለን እናውራ ከፈለጋችሁ፣ ካልፈለጋችሁ ችግር የለውም።
እሺ፣ አንድ ነገር እሺ፣ ቪዲዮን አሳየኝ። የምን አይነት ቪዲዮ ነው ያለው? አሳየኝ። ምንድን ነው?
እርግጠኛ ነሽ? እሱን ቪዲዮ ለማየት ዝግጁ ነሽ?
አዎ አሳየኝ። አዎ
እሺ ቁጭ እንበልና በስትክክል ካሜራማኖች ልጆቹ የሚግቡና በስትክክል ቁጭ ብለን እናውራ።
ካሜራውን ማጥፋው ለምን ካሜራ ፊት እኛ እንትን ትለናል? ለምን ነው ካሜራ የምትቀርጸው?
በነገራችን ከዚህ የባሰ ቪዲዮ አላችሁ። ስለዚህ ይሄ ቪዲዮ አይግረምህ።
ምንድን ነው የምፈልገው?
አሁን ስመጣ ራቁት እንደዚህ ልብስ እየቆለፍክ ምናምን እሱ ቪዲዮ አይግረምህ።
ብር ነው?
አንተ ምን አገባ? ምንድን የምታሽቃብጠው? ምን አንተ ማን ስለሆንክ ነው የኔን ጓዳ ገብተህ ማየት ማን መብት ተሰጠ? አንተ ደብረህ ቆይ አይደለ በህግ እንኳን ሳይሆን በቃ እስኪ አንተ ወንድ አይደለ እንዴ?
ወይ እሱ ልኮት ነው እንደሚሄደው?
ወንድ አትሆንም?
ወንድነት cheat ማድረግ ነው።
እሱ ልኮት ነው።
አይደለም። ምንድን ነው የሚያልከሰክስ?
ወንድነት cheat ማድረግ ነው ወይ?
አይደለም፣ ምንድን ነው የሚያልከሰክስ ነው? በቃ ምንድን ነው በማያገባ የምትገባው?
ለምን ዞር አትልልንም? አዎ ለምን ዞር አትልልንም?
እርግጠኛ ነህ? ከዚህ ከሄድኩ ግን ማለት ነው ቪዲዮአችሁን social media ላይ ታዩታላችሁ።
ሄዳ
ምን ማለት ነው?
እንግዲህ መልካም መዋረድ ይሁንልህ ወንድሜ ነው ብለሻል።
ማን ልኮት ነው? አንቺ ቆይ እሱ ነው የላከው?
እኔ አይደለም፣ ሲጀመር እኔ ከሳለሁ።
ንገሪኝ። ባልሽ ነው የላከው?
እኔ እሱ ከሆነማ እገለዋለሁ።
ምንድን ነው ቆይ ችግሩ?
አልሰማሁም።
ምንድን ነው ችግር? ብር ነው የምፈልገው ከኛ ወይስ ምንድን ነው?
እንግዲህ ይኸውላችሁ ልንገራችሁ፣ በጸባይ ይሄን ነገር መቀጠል ከቻልን ቁጭ ብለን እናውራ። አይ ካላችሁ ግን እኔም መሄድ እችላለሁ። እናንተ ግን ብትፈልጉኝ ካሁን በኋላ አታገኙኝም።
እኮ እሺ፣ ማን የጠቆመው?
ቪዲዮአችሁን እልክላችኋለሁ።
ወደ እኛ ማን የጠቆመው? ማን ነው እንድቀርጽ ነው ያደረገ? ማን ነው?
ማንም ይሁን ምን አገባ?
እንዴ? ለምን ዝም ብለህ
ምን አገባ?
እኔ ስማኝ፣ ማን እንደጠቆመ ትነግረኛለህ።
ማን ፈቃድ ሰጥቶ ነው የሰው እንትን የምትፈትሸው?
እኔም ደግሞ ችግር የለብኝ ሁሉንም ነገር አብራራልሃለሁ።
ምን ማለት ነው የምታወራው?
አይ አይደለም፣ ወንድሜ እንደሆንክ አብራራለታለሁ። ማን እንደጠቆመ ብቻ ንገረኝ፣ ችግር የለውም።
እሺ ችግር የለውም። ካሜራማን በስትክክል setup ኡን ይስራና ቁጭ ብለን ማውራት የምንችልበት ነገር ይምጣ። በዛ መንገድ እናውራ። አይ ካላችሁ እንዳልኳችሁ ነው። እኔም የራሴን መንገድ እጠቀማለሁ። አንተም ቢሆን የተያዝክበት መንገድ ልክ እንዳልሆነ ስለምታውቅ ነው ጸባይ ገዝተህ ቁጭ ያልከው።
ምንም ምንም እኔና እሷ ምንም እኔና እሷ ምንም ነገር የለንም።
ችግር የለውም። ካሜራማን ካሜራውን ታጠፋልኝና እባክህ ከአንተ ጋር ንግግር የለኝም።
እህትና ወንድም ነን። በቃ ምንም የለንም። እየሰማኸኝ ነው?
ካሜራማን አስተካክል።
ምንም የለንም። ምንድን ነው የምትላት? በቃ ሄዳ ቀይራ ትምጣ።
ተረጋጋ።
ምንድን ነው የምትለው?
ካሜራውን አብሩልኝ።
እንዴ ለሱም ግዴታ
ችግር የለውም፣ ትመጣለች፣ እጠብቃታለሁ። እኔ ጊዜ ነው ይኸውልህ፣ መግደል አልፈልግም። ሁሉንም እውነት እንድትነግረኝ ምን ስታደርግ ነው የደረስኩት?
ምንድን ነው የምፈልገው? ከእኔ ምንድን ነው የምፈልገው?
ሱሪን እያረክ እኮ ነው የደረስኩት።
ቆይ አዳምጠኝ። ወጣት ነህ አይደል? አንተም አይደለ? ቢያንስ ትረዳኛለህ። መቼስ እህቴ ነች። ከዚች ልጅ ጋር ምን ብዬ ነው እስኪ የምማግጠው? አንተ የምታስበውን ነገር የማደርገው እንዴ? በቃ ስራ ልሄድ ነው። ልብስ እየቀየርኩ ነበር። በቃ ነች። አሁን ልብስ እየቀየርኩ ነው። ቀበቶዬን እያሰርኩ እንደ አጋጣሚ ነው ከፍታችሁ ስትገቡ ደንግጬ ነው የወጣሁት። ምንድን ነው የምታወራው?
ስለዚህ ለዛ ነው ሱሪህም ቲሸርትም የወለቀው፣ ልብስ እየቀየርክ ነው እንጂ እሺ፣ ያንተ ልብስ እንደዛ ይሁን፣ የእሷም ልብስ የወለቀው እኩል ነው።
በቃ ምንም ነገር የለም። እኔ
አብራችሁ ነው የምትቀይሩት?
ምን ማለት ነው? እኔ እሷ ገብታ እንትን እያለች ነበር። በቃ ምንድን ነው ገብታ እንትን እያለች ነው።
እኩል ነው ልብስ የምትቀይሩት ነው?
ልብስ እሷ እየቀየረች አይደለም። ዝም ብላ ልብስ ልታጥብ ነው እያልኩ እኮ ነው።
መተፋፈር ቀረ። እህትም ብትሆን
ልብስ ልታጥብ ስትል በቃ ልብስ እያወጣች ነው።
ከዛ ሁለታችሁ ማውለቃችሁ ነው ልብስ የምታጥቡት።
ምንድን ነው የምታወራው? ለምን የግድ ሌላ ነገር ለምን ታስባለህ? ምንም ነገር የለም። በቃ የምነግርህ ነገር እመነኝ። ምን ማለት ነው?
ይሄን ልጅ ያዝኩት ሙሉ ራቁታቸውን ልብስ እየቀየርን ነው የሚለኝ።
ችግር ምንድን ነው?
ነይ እባክሽ፣ ነይ እስቲ ግቢ።
አንቺ ነገር ልብስ ለማጠብ እንትን ስትይ እንደነበር
ቀድመ እየነገርካት ነው ምን እንዳወራን።
አይደለም፣ ልብስ እንትን እያለች ነበር። እኔም ስራ ልሄድ እንደሆነ ታውቃለች። ምን ማለት ነው
እየነገረ ያለው እውነቱን ነው። ገባ? ለዛ ነው እሱ።
ከዛ እኩል ነው ልብስ አውልቃችሁ ፊት ለፊት አንቺ ፊት ቆሞ ነው ልብስ የሚቀይረው።
ወንድሜ እኮ ነው። ምንድን ነው የምታካብደው?
እህትና ወንድም ከዚህ በላይም እኮ ይሆናል እኮ።
የስጋ እህትና ወንድም ናችሁ?
አሁንን
መልካችሁም በጣም ነው የሚመሳሰለው። እባካችሁ ይሄን ያህል ነው ባልሽ ላይ የምትጫወቺበት?
እንዴ ጠይም አይደለሁም? እሱም ጠይም። አባ ለምን አትረጋጋም እንዴ?
ምንድን ነው የምታወራው? ችግር ምንድን
ማለት እጅ ከፍንጅ ይዣችኋለሁ፣ ማስረጃ አለኝ። አሁንም ግን እንደናንተ አይነት አይን አውጣ ደግሞ አላየሁም። አብሶ ደግሞ እንዳንቺ አይነት።
ስማ brother፣ እየተረጋጋ ስታወራኝ እሺ። ህግ የሚባል ነገር አለሽ። ሄደህ
ለምን ተይው፣ ይጥራው። ባል የሚል ባልሽን ይጥራውና እሱ እንደውም ሁሌ
እኮ እሱ እንደውም
አይም ብላችሁ ነው እንደዚህ የተማመናችሁት።
በእናትህ በጣም ነው የደከመኝ።
ቆይ አይደለም የምትፈልገው ከኛ ምንድን ነው? ያጣኸው ነገር አለ ወይስ ከኛ ጋር ጥላለህ ወይስ ምንድን ነው?
ብዙ ነገር አጥቻለሁ።
ምንድን ነው የፈለከው? ብር ነው የፈለከው? ችግሩ ብር ከሆነ ወይ ፈላልገንም ቢሆን እንሰጠዋለን። ችግሩ ከሆነ ብር
ቀድሞ ብር ብር የሚል ሰው ችግር ያለበት ሰው ነው ሲጀምር።
አንተ ፍላጎት
መረጃችሁ እንዳይወጣ፣ የተደበቀ ፋይላችሁ እንዳይወጣ።
ያለምንም ጥቅም እኮ ነው አሁን እየለፋ ያለው። ምንም የምታገኘው ነገር
እኔ ማስረጃውን አሳየኝ ምናምን ብዬሽ ነበረ። በዛ ላይ ታሳየኝ ችግር የለውም።
ምን አለውና ነው የምታወሪው?
አይ no እያለ ያለውን ነገር ለማወቅ።
ከዚህ በፊት አይተሽዋል አንቺ? ከዚህ በፊት
አላውቀውም። እኔ እኮ የገረመኝ ያለ ፍቃድ እኮ ምንም ነገር ይዘህ ሳትመጣ ነው ቤት የገባው።
ቁልፍስ ማን ሰጥቶት ነው አንቺ?
መክሰስም እችላለሁ።
ቁልፍ ማን ሰጥቶት ነው አንቺ ሰጥተሽዋል?
ችግር የለም።
እንደውልለት እንዴ እኔ አልሰጠሁትም።
ቁልፍ ሰጥተሽዋል? እና ከየት ነው ያመጣው? ከየት ነው ያገኘው?
ድንገት በር ላይ ሰክታችሁ ረስታችሁት እንዳይሆን ተቻኩላችሁ ስትገቡ ልብስ ለማጠብ ስትቻኮሉ።
ኧረ በእናትህ እንትን እያለው ነው እያጣ እንትን እያልከው ነው።
እሺ እባክህ በቃ ከአሁን በኋላ ከዚህ በላይ ማውራት የለብንም። እየሰማኸኝ መውጣት የምትችል ከሆነ ውጣልኝ።
እሺ ችግር የለውም።
ካሜራንም ይዘህ ውጣ፣ አንተም ውጣልኝ።
አንድ ነገር ንገሩኝ እስቲ፣ ምን አይነት ወንድምና እህት ናችሁ?
በጣም አስብለታለሁ፣ ያስብልኛል። በጣም መልካም ወንድም ነው።
ከባሏ ቆጥሎ ያሉት እኔ ነኝ መቼም።
አዎ እኔ ለኔ
በፊት አይደለህም? እርግጠኛ ነህ? ከባሏ በፊት እንዳትሆን ፍራ።
አልነበርኩም። ምን ማለት ነው? አልነበርኩም።
ሰውዬ ለምን አትረጋጋም?
እየሰማህ
በዛ ላይ ረጋ ብዬ እያናገርኩ ነው። ገባህ? እኔ የምትፈልገውን ነገር ጠይቀኝ፣ ከዛ በኋላ ውልቅ ብለህ ከቤት ይወጣል።
በቃ አሁን ምንድን ነው የምትልም? በቃ ውጣልን፣ እሺ አጨቅጭቀን። አሁን እሱም መውጫው ሰዓት እየደረሰ ነው መሰለኝ እኮ በቃ ውጣልን፣ በቃ እሺ።
አዎ እሱ ሲመጣ
እኔም ልሂድ ወደ ስራዬ።
እንደውም እስኪመጣ እንጠብቀዋለን በጉጉት። እስቲ መጥቶ ደግሞ የሚነግረን ነገር ይኖራል።
ችግር ምንድን ነው? ጥል ነው እንዴ ከእኛ የፈለገው? ችግር ምንድን ነው? ጥል ነው?
አይ ከዛም ሻል ያለ ነገር ነው ፈልገው፣ እውነት ነው ከእናንተ የምፈልገው።
የምን እውነት ነው?
እውነት ነው የምትፈልገው?
እዚህ ቤት ስትሰሩት የነበረውን እኔ ስመጣ የሁለታችሁ ልብስ ለምን ሁለታችሁም ራቁታችሁ ነው ናችሁ?
ልብስ ልታጥብ ነው አለክ አይደል? እሱ ደግሞ ወንድሜ ነው።
ገላውን ታጥቢዋለሽ፣ ታናሽ ወንድምሽ ነው ልብሱን ያወለቀው ለዛ ነው።
አድርጓል እኮ ወንድሜ፣ ገላውን አላጥበውም።
እና ለምንድን ነው አንቺ ፊት ልብሱን አውልቆ ያገኘሁት?
ስራ ልሄድ ነው አልኩ። በቃ ልብስ መቀየር ነበረብኝ። ልብስ ቀይሬ ልወጣ ስል ድንገት ስገቡ ድንግጬ ወጣሁ። በቃ እሷም ብትሆን ልብስ ለማጠብ ነው የገባች። ልብስ እየሰበሰበች ነው የቆሸሸ ልብስ። ምንድን ነው የምታወራው? ከዚህ በላይ ምንድን ነው ፈልግ? በቃ ከዚህ በላይ የምታገኘው ነገር የለም። በቃ ምንድን ነው ፈልገው? ሲጀመር የዚህን ያህል የተከበረ ቤት ውስጥ እንዲህ ዘሎ መግባት ማን ክብር ማን ሰጥቶ ነው?
አንገታችሁን መድፋት እኮ ነው የነበረባችሁ።
እኔ ለምንድን ነው አንገት የምደፋው?
ማለት
አንተ ራስህ ድፋ እንጂ መውጣት ትችላለህ አልኩህ እኮ ሰውዬ። እኔ የምሬን በእናትህ አንተ ደግሞ ዝም በል።
ተረጋጊ በቃ አንቺ ተረጋጊ።
ወንድ አይደለም እንዴ? ቆይ አባርርልኝ፣ አባርልኝ፣ ያዘው በጥፊ በልልኝ።
አይደለም። ምን አታይም እንደ ይዞ የመጣቸውን ጎረምሳዎች አታይም ውጪ?
ስማ እኔ ከአንተ እሻላለሁ። እኔ በጥፊ ባናገው ደስ ይለኛል።
ምን ላድርገው
እኔ አንተን ያመጣሁህ ለምንድን ነው? ጠበቃ እንድትሆንልኝ አይደለ?
እሺ በቃ ተነስ ውጣልን። እሺ በቃ
እሺ አሁን ቪዲዮ ላሳያችሁ። በቃ እሺ፣ ይበቃል።
ተነሱጣልን። እሺ በቃ
ድራማ ይበቃል። ካሜራ ጀርባ ያላችሁ እስቲ ስልክ
ምን ማለት ነው? የምን ቪዲዮ ነው የምታወራው? የምን ቪዲዮ ነው የምታወራብን አንተ?
አይ አምጣ እስኪ ያው የአንተ ቪዲዮ እንትን መቀልቀል ይችላል። እኔ ምንም
አንቺ እርግጠኛ ነሽ? አልገባም ማንም ሰው ከአንቺ እና ማን ነው ምን የምን ቪዲዮ ተማምኖ ነው እንዲህ የሚያወራው?
ኧረ በስመ አብ
እሺ አሁን ለእናንተ ብቻ አይደለም ይሄን ቪዲዮ ማሳየው። ውድ ቤተሰቦች ግልጽ ያላደረኩላችሁ የድብቅ ካሜራ እዚህ ቤት እንዳያስቀመጥን ቀድመን ነግሬያችሁ ነበረ። እሱን ቪዲዮ ለእናንተም አስገባላችኋለሁ። Editor ኦች ከስር የእነሱን ቪዲዮ ዋናውን ቪዲዮ ባሏ ፊት ምን ስታደርግ እንደነበር ታስገቡልኛላችሁ። ለእናንተ አሳያችኋለሁ።
ምንድን ነው የምታወራው?
ቆይ አንተ ለሚዲያ
ከጀርባ ታስገቡልኛላችሁ። እሱን እንደውም በመጀመሪያ ለተመልካች እሱን ቪዲዮ አይተን እንመለሳለን። እዚህ ቤት ባሏ ፊት ምን ስታደርግ እንደነበር እሱን ቪዲዮ አይተን እንመለሳለን። እስከዛ ግን ለእናንተ አሳያችኋለሁ።
ምንድን ነው የምታወራው?
ቪዲዮን ታስገባልኛለህ።
የምን ቪዲዮ ነው የምታወራው?
ሰላም ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ከአንድ እንግዲህ ጋር መኪና ውስጥ ተመልሻለሁ። መኪና ውስጥ ነው የምገኘው። አንድ ጥቆማ ሊያደርስ ወደ እኔ መጥቷል። አንድ ክትትል እንድሰራለት ፈልጎ ወደ እኔ መጥቷል። ምን ተፈጠረ፣ ማን እንድከታተል ፈለገ የሚለውን ነገር አንድ ሁለት ደቂቃ ነው ያለኝ ብዬው እንዲሁ በአካል ላናገር ስላለ ለእናንተም እንደ ቪዲዮ ማስረጃ ይሆናል ብዬ እየቀረጽኩኝ ነው። ምን እንደተፈጠረ እስቲ ንገረኝ።
እሺ አመሰግናለሁ። በመጀመሪያ አንድ የምሰጥ ቁልፍ አለ። የቤቴ መኖሪያ ቤቴ ቁልፍ ነው።
ላግዝህ እንዴ?
ይሁን ያው።
እሺ እንግዲህ የቤቱን ቁልፍ እየሰጠኝ ነው። ቤተሰቦች የቤቱን ቁልፍ ሊሰጠኝ ነው የመጣው። እሺ
ምንድን ነው መሰለህ፣ እኔ ባለትዳር ነኝ። ባለትዳር ነኝ፣ ሚስት አለችኝ እና ትንሽ አንዳንድ ነገር በትዳሬ ላይ ጥሩ ያላዩዋቸው የምሰማቸውም ነገሮች አሉና ጥሩ ያልሆኑ ነገሮች እና በዚህ አጋጣሚ በምኖርበት ቤት ማከራያቸው ተከራዮቼ አንዳንድ መረጃ ስለ ሚስቴ ወይም ስለ ባለቤቴ ነገሩኝ ነገር አለ፣ ጥርጣሬ የሆነ ነገር። ምንድነው ጥርጣሬው ያሉኝ? በፊት ለፊት አሁን ከሰሞኑ ማለት አንድ ቅርብ ወራት በፊት አንድ ወንድም የመጣ ከጀሞ ነው የመጣው። ከማን ነው? ከሞጆ ከተማ ነው። እዛ ነበር የሚኖረው እና አሁን እኛ ጋር እየኖረ ነው ያለው እና እሱን ወንድሜ እዚህ ነው ያለው፣ ስለዚህ ከኛ ጋር ይኖር ብላኝ ከወራት በፊት አብሮን መኖር ጀምሮ ነበረ።
የስጋ ወንድሟ ነው።
የስጋ ወንድሟ ነው እና አብሮን መኖር ከጀመረ ሰነባብቷል። እና እንደዚሁ እኔ አሁን እንዳየው እንደምታየኝ አሁን ማየት አልችልም፣ አይነ ስውር ነኝ። ግን አንዳንድ ነገሮች እሰማለሁ ማለት ትግል ምናምን ምናምን መታገል፣ አንዳንዴ መንሸኳሸክ።
እንግዲህ ከገዛ ወንድሟ ጋር ነው የምትለው።
ከገዛ ወንድሟ ጋር እና አንዳንድ ደስ የማይሉ የሆነ መንሸኳሸክ የሚመስል ነገር ፊት ለፊቴ በቃ እኔ ስሰማው ያው ልቤ የሚነግረኝ አንዳንድ ትንሽ እንትኖች አሉ አይደለ፣ ደስ የማይል ስሜት ያን ነገር ሰምቻለሁ። ከዛ ደግሞ ተከራዮቼ እንዳልኩክ ጥርጣሬ አድሮባቸው እንደዚህ እንደዚህ ብለው ስላለው ነገር ነገሩኝ እና ከወንድምህ ከምትለው ከወንድሜ ከምትለው ሴት ወንድሜ ከምትለው ልጅ ጋር አንዳንድ ነገሮች እንዳሉ ጥርጣሬ አድሮባቸው ለእኔ ይህን ነገር ነገሩኝ እና በዚህ አጋጣሚ አንደኛዋ ተከራይ ነች ያንተንም ስልክ እንደዚህ መርማሪ ጋዜጠኞች እንዳሉ፣ አዎ መርማሪ ጋዜጠኞች አሉ እንደዚህ በድብቅ ሰዎች በትዳር ሲወሰልቱ እንዲሁም ሌላ ሌላ ችግር ላይ ምርመራ አድርገው እውነትም ከሆነ እውነት ውሸትም ከሆነ አጋልጠው አይተው
ወደኛ የጠቆመች አንድ ሰው አለች። ውድ ቤተሰቦች እዚህ ጋር ላቋርጥና ይቅርታ፣ በጣም አስቸኳይ ጉዳይ ስላለብኝ ነው። ወደኛ የጠቆመችው አንድ ሴት አለች። እሷ ነች የጠቆመቻት፣ እሷ ነች የጠቆመችው ወደኛ እና እሱም በታማኝነት የቤቱን ቁልፍ አሳልፎ ቁልፉን ሰጥቶናል። ቁልፉን ሰጥተን እኛም በድብቅ የድብቅ ካሜራ ቤት ውስጥ እንገጥማለን። ቤት ውስጥ ገጥመን ደግሞ ያለውን ነገር እንከታተላለን። ያው private ቦታ ሽንት ቤት፣ መኝታ ቤት ላንገጥም፣ መኝታ ቤት አስፈላጊ ከሆነ እንገጥማለን። ግን ሳሎን ውስጥ አስፈላጊ ከሆነ መኝታ ቤት፣ kitchen ውስጥ ከሽንት ቤት ውጭ ባሉ ቦታዎች ለመግጠም እንሞክራለን። የሚፈጠር ነገር ካለ እኔ ራሴ በአካል መጥቼ ማሳወቅ ይሆናል። ሚስት ማትኖርበትን ጊዜ ተደዋውለን እንዲሁም ደግሞ ወንድሟ ማይኖርበትን ጊዜ እኛም እዛው አካባቢ የሚከታተል ሰው ከጎረቤትም እንፈልጋለን። እነሱ በሚወጡ ሰዓት እኛ ቁልፍ ስላለን በዚህ ከፍተን ገብተን እንግዲህ እውነቱ እንደምናጋልጥ ቃል እገባልሃለሁ። አንድ ጉዳይ ስላለኝ ውድ ቤተሰቦች ያው አንድ የጀመርኳት ጉዳይ አለች፣ እናንተም ታውቃላችሁ። ገመና ሾው ላይ እንግዲህ ወንድማችንን በማገዝ አንዳንድ እርዳታ እያረኩለት ነው። ወደ እሱ ጉዳይ እየሮጥኩኝ ነው እና ከዛ አኳያ ነው እንጂ አንተን ሳላከብር አንተን ጊዜ ሳይኖረኝ ቀርቶ ሳይሆን ሌላ እንዳንተ አንድ የበደል አንድ እህታችን ብቻ በጣም ከባድ ታሪክ ነው። ለአንተ መናገር አይገባኝም። ገመና ሾሎ የሚቀርብ ታሪክ አለ። ስለሱ እየሮጥኩኝ ነው እና ወደዛ ላመራ ስለሆነ ይቅርታ የተቻኮልኩብህ።
ችግር የለም። እኔም በቃ
እዛ ትልቅ case ስለያዝኩኝ ወደዛ እየሄድኩ ስለሆነ ነው።
አዎ፣ ጊዜ የለህም ገብቶኛል፣ ተረድቻለሁ። ያንን አውቄ ነው እና በቃ ይሄን ልልክ ነው። ያው የቤቴ ቁልፍ እንግዲህ በእጅህ ነው።
አዎ፣ ቁልፉን
እንግዲህ ያለውን ነገር ተከታተል። እንግዲህ እንዳልኩ ተከራይ ነች ስለ እናንተ የነገረችኝ፣ ታማኒነት ይኖረዋል። እንግዲህ ቤቴን እንግዲህ እኛ በሌለንበት ሰዓት ያው በኃላፊነትም በታማኝነትም ነገሮችን እስኪ የምታጣሩበት መንገድ ይኖራል ብዬ ተስፋ አደርጋለሁ።
ችግር የለውም። እኔ የተቻለኝን ጥረት አደርጋለሁ ወንድሜ። ያው የተቻለኝን ጥረት አድርጌ ደግሞ ለአንተ እውነቱን ማሳወቅ ይሆናል። ያው በራሳችን መንገድ አሰራሮች አሉን። እሱን process አልፈን እውነቱን ይዘን የምንመጣ ነው የሚሆነው።
እሺ እሺ
በቅርቡ ተመልሰን እንገናኛለን። ውድ ቤተሰቦች እንዳልኳችሁ ስለቸኮልኩ ነው። እንገናኛለን።
እሺ እሺ። ማን አልከኝ ስምህን?
ስሜ ተመስገን ይባላል። መጀመሪያም ውጭ የነገርኩ ነበረ።
እሺ እሺ ተመስገን። አዎ እሺ እሺ
ተመስገን ይባላል ወንድሜ። እንገናኛለን። ይቅርታ ለተፈጠረው መቻኩል።
እሺ ችግር የለም።
አደራ ግን ምንም ነገር እንዳታስነቃ፣ ለማንም እንዳትናገር፣ ካሜራ እንደሚገጠምም አንተም እንደማያውቅ ነው መሆን ያለብህ።
ችግር የለም።
እኛ በጣም private ነገር እንጠብቃለን።
የኔ ጉዳይ ነው።
ስለዚህ ለማንም እንዳትናገር፣ ምንም እንዳትጠነቀቅ፣ ምንም የሚያጠራጥር ነገር እንዳታደርግ። እኛ ካሜራ ገጠመውን በድብቅ እናደርጋለን። በቤት ውስጥ ክትትል እንጀምራለን። ቤተሰቦች በቅርቡ እሱን ነገር ተከታትለን ደግሞ እናሳውቅ ይሆናል። ወደዛው እናመራለን። ተውና ድምፅ እየተጫወተ ራሱ እንትኑን መቀጠል ይችላል።
እሺ።
እሺ ገባው።
አዎ ገብቻለሁ። ከላይ ትንሽ ክፍተት ይፈልጋል። እንትን ሆነ ስንቅ።
እዚህ ጋር ትንሽ ቢገባ ራሱ ችግር የለውም። ጭንቅላቴን ቢነካው ራሱ አይ ይህንን ነው የምልህ እንጂ ችግር የለውም።
አይ አልነካውም፣ ክፍተት አለው።
ዋናው ይሄ እንትኑ ምናምን ደበቅ ያድርገው።
እሺ።
አሪፍ ነው።
አሁን ይሁን።
Zoom ታደርገዋለህ። እኔ ብቆረጥም ችግር የለውም።
አይ አትቆርጥም።
ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። እንግዲህ ዛሬ በአንድ ጊዜ ስቱዲዮ ውስጥ ተገኝተናል። አንድ ለእናንተ ማድረስ ያለብን ቪዲዮ ስላለ በማይመች ሁኔታ ሆነን ቪዲዮ እየሰራን ያለ ነው። ውድ ቤተሰቦች ድብቅ ካሜራ እንግዲህ በአቶ ቴዎድሮስ ቤት ገጥመናል። እንግዲህ ያን ካሜራ ገጥመን ክትትል እያደረግን እያለ አንድ ቪዲዮ ማስረጃ እጃችን ገብቷል። አንድ ቪዲዮ ማስረጃ ክትትል ሲያደርጉ ልጆቹ አይተው ለእኔ አሳይተውኛል። እሱም ቪዲዮ አሁን ለእናንተ አቀርባለሁ። ውድ ቤተሰቦች እንግዲህ በድብቅ ካሜራ ከላይ በማይታይ ቦታ ከላይ እንዲቀረጽ አድርገን ነበር። ሳሎን ውስጥ ነው በብዛት ያደረግነው። ለመኝታ ቤቱም ፊት ለፊት ስለሆነ መኝታ ቤቱ ፊት ለፊት እንዲታይ አድርገን ነው የቀረጽነው እና ውድ ቤተሰቦች ቪዲዮን ቀጥታ አሳያችኋለሁ። እንግዲህ መኪና ውስጥ ከአቶ ቴዎድሮስ ጋር ያደረኩት ቆይታ አለ። ቴዎድሮስ በጣም ቅን ሰው ነው። ያው ትንሽ ማየት የተሳነው ሰው ስለሆነ ብዙ ነገር የሚደርስበት አይነት ሰው እንደሆነ ነው የተረዳ ነው። እዚህ ጋር የምትመለከቱት አቶ ቴዎድሮስን ነው። እንግዲህ ከመኝታ ቤት የምትወጣውም ባለቤቱ ነች። ውድ ቤተሰቦች እንግዲህ አቶ ቴዎድሮስ በድብቅ ነው ይሄን ክትትል እንዲደረግለት ያደረገው። እንግዲህ ባለቤቱና አቶ ቴዎድሮስ ነው። ምስሉ ላይ የምትመለከቷቸው መታ ሰላምታ እየሰጠችው እያወራችሁ ነው። ማንኛውም ባልና ሚስት እንደሚያደርገው ቆይታ እያደረጉ ነው። እንግዲህ ውድ ቤተሰቦች አስገራሚ ነገር የሚፈጠረው ከዚህ በኋላ ያለው ነው። በደንብ ተመልከቱት። ትንሽ አጠራጣሪ ነገሮች ስላገኙ ነበር ልጆች የጠሩኝ። እውነትም የሚፈጠረው ነገር ትንሽ ያስደነግጣል። እዚህ ጋር እሷ ትሄዳለች። ውሃ ይዛለት መታ ብቻ ባሏን ትሪት በተቻለ መጠን እያረገችው ነው። መልካም ሚስት የሚያስመስላትን ድርጊት እሱ ፊት እያረገች ነው። ድምፅ record አላረግንም። ድምፅ ለመቅረጽ ሞክረን ነበረ በድብቅ ካሜራው ላይ ግን አጋጣሚ ሆኖ አልተመቸንም ድምፅ ለመቅረጽ። እንግዲህ ውሃውን ጠጥቶ ብቻ በተቻለ መጠን ጥሩ ሚስት ለመምሰል እንክብካቤ እያደረገች እየተጫወቱ እያወሩ ነው።
እዚህ ጋር እንግዲህ ተነስታ እሷ ትወጣለች። ባል ሁልጊዜ እንደሚያደርገው ከስራ ደክሞት እንደመጣና የግል ቢዝነስ እንደሚሰራ፣ ጥሩ ገቢ ያላቸው ሰው እንደሆነ፣ የተሻለ ህይወት እንደሚኖሩ፣ እንደውም ከሚኖሩበት ቤት አንጻር ገቢያቸው እንደማይመጣጠን፣ በሹፌር እንደሚንቀሳቀስ፣ ጥሩ ህይወት ያለው ሰው እንደሆነ እሱም በሰጠን መረጃ እኛም ባጠናነው ደርሰናል። እዚህ ጋር እንግዲህ ወደ ውስጥ ገብታለች። ውድ ቤተሰቦች፣ ከተወሰነ ደቂቃ በኋላ ብዙ አሳልፌው አንድ እንግዳ ይመጣል። እዚህ ጋር በምስሉ ላይ የምትመለከቱ እንግዲህ የሚስት ወንድም ተብዬው ነው። ባል ጋደም እያለ ነው። እዚህ ጋር ወንድም ተብዬው እዚህ ቤት ደባል ሆኖ ከሞጆ መጥቶ እዚህ ቤት እየኖረ እንደሆነ ሰምተናል። ሚስት ከማን ጋር ነው cheat የምታደርገው? መቼስ ወንድሙ አይሆንም ብለን ነው ክትትል ስናደርግ የነበረው። ወንድም መጥቶ ሰላምታ ተለዋውጠው ያስተካከለለት ራሱ ምናምን እዚህ ጋር ቆይታ እያደረጉ ነው። እንግዲህ የት ሄደች አይነት ነገርም ያወራሉ እነሱ። ድምፁ እንዳልኳችሁ መውሰድ ስላልቻለን ነው። ባልን እየተንከባከበው ነው። ሚስት ከማን ጋር ነው cheat የምታደርገው የሚለው ነገር አሁን ነው አስገራሚው ነገር የሚፈጠረው። በምስሉ ላይ የምትመለከቱት የሚስት ባልና ወንድም ነው። ወንድሜ ነው ያለችው። እንግዲህ እዚህ ጋር እሷን እየጠበቁ ነበር። በድንገት እሷ ትመጣለች። እዚህ ጋር ውድ ቤተሰቦች ያላቸውን ሰላምታ ከወንድሟ ጋር ያለውን እናንተ blur ስለሆነ የማይታያችሁ የሚያደርጉት እንቅስቃሴ የወንድምነት አይመስልም። ውድ ቤተሰቦች እዚህ ጋር ተመልከቱ። እግሩ ላይ ተቀምጣ እንግዲህ እየሳመችው ነው ማለት ደንግጠናል። እሱ ትንሽ እንደውም የመግፋት ነገር አለው። አያይም አይነት ምልክቶች እያየች ነው። እዚህ ጋር እንደውም ሲታገሉ ልትወድቅ ደርሳ ነበረ። ቤተሰቦች ፊት ለፊቱ እየተሳሳሙ አይተናል። ግራ ገብቶን ይሄ ነገር አጠራጣሪ ሆኖ ባለበት ሁላችንም ደንግጠናል። ማለት ወንድሟ እንደሆነ ነው የሰማነው። እዚህ ጋር እኔ ቪዲዮንም ሲያሳዩኝ ግራ ገብቶኛል። ውድ ቤተሰቦች live ቢሆን ይሄን ቪዲዮ ያየ ነው፣ በአጋጣሚ live አይደለም እንጂ live ቢሆን እጅ ከፍንጅ እዛው ባልየው ባለበት ልናስይዛቸው ነበር፣ ግን አልተሳካልንም። ትንሽ የስራ መጨናነቅ ስላለ ቪዲዮ ከተቀረጸ በኋላ ነው እንግዲህ ባለሙያዎቹ የሚያዩት፣ እኔንም የጠሩኝ ከዛ በኋላ ስለሆነ ነው። እዚህ ጋር ትንሽ ያወራሉ። እሱ ፊት በጣም ማይሆን ቀልዶችን ያደርጋሉ፣ ይተቃቀፋሉ፣ አስሬ ማይሆን ቦታ ይነካካሉ። ግራ አጋብተውኝ እንደ መጨቃጨቅ አይነት ነገርም እንቅስቃሴ አለ። እሷ ተነስታ ለመሄድ አይነት የሚመስል እኔ እንጃ። ባሏ እያለ እንግዲህ ከገዛ ወንድሟ ጋር የምትሰራው ነገር እዩ። ባልየውን አሻንጉሊት ነገር እያሳጠፉት ነው እንግዲህ ይታያችሁ። ወንድምና እህት ተባብረው የሚያደርጉትን ነገር እዩ። ባልየው እንዲተኛ ማየት የተሳነው ባል ስላላት እንግዲህ ከወንድሟ ጋር ፊት ለፊቱም እንደሚሰሩ ይኸው እንደማያይ check እያደረጉት ነው። ማለት እሱ ላይ መቀለድ አይነት ነገር ሚስት ተብዬዋ የምትሰራው ነገር በጣም አሳፋሪ ነው። ነገር እያወራችው ነው። ባሏ እንግዲህ አይነ ስውር ስለሆነ ባሏን ቁጭ አድርጋ ከገዛ ወንድሟ ጋር ወደ መኝታ ቤት እየገቡ ነው። ውድ ቤተሰቦች እንግዲህ ይታያችሁ፣ ወደ መኝታ ቤት ባልየውን አይነ ስውር ነው ብላ ጥላው ውድ ቤተሰቦች እየተሳሳሙ ነው። አልጋ ላይ ተኝተው እየተሳሳሙ ነው። ባል ፊት ለፊት ባለበት አልጋ ላይ አስተኝቶ የገዛ ወንድሟ እየሳማት ነው። ተነስታ በሩን ዘጋችሁ። ዝጊው ነገር ብሏት ነው። ለምን እንደሆነ አልገባንም። እዚህ ጋር በሩ ራሱ የተዘጋው። ውድ ቤተሰቦች እንግዲህ ባሏ አይነ ስውር ስለሆነ ፊት ለፊቱ ከገዛ ወንድሟ ጋር አልጋ ላይ ተኝታ cheat እያደረገችበት ነው። ይዟት ተኝቶ ባሏ ፊት ነው እንግዲህ ማየት ስለማይችል እሱ እያለ cheat ከገዛ ወንድሟ ጋር እያደረገችበት ነው አልጋ ላይ ወጥተው።
ምንድነው የምታወራው? ቆይ ምንድነው የሚያደርገው? ቆይ ሰውዬ
ውድ ቤተሰቦች እንግዲህ ቪዲዮን አይታችሁታል።
እኔ ራሱ እኮ አልገባኝም። ሰውዬ ምንድን ነው ስለኔ የምታብራራው?
ቪዲዮ እንዳያችሁት አሁን ደግሞ ለእነሱ ቪዲዮን አሳያለሁ።
ምኑን ተማምኖ ነው የሚያወራው?
ቀድሞ ተመልካች ይየው ብዬ ነው።
የምን ቪዲዮ ነው የሚለው?
እዚህ ቤት በድብቅ የተቀረጸ ቪዲዮ ነው እስካሁን ያያችሁት።
የምን ቪዲዮ ነው የምታወራው? ቆይ አንተ ምንድን ነው የምታወራው?
ለእናንተ ደግሞ ላሳያችሁ ቀድመን ቤት
ቆይ የምን ቪዲዮ መቼ?
እስቲ ስለዚህ ቪዲዮ ንገረኝ።
ምንድነው
ማለት
ይህ ቪዲዮ ምንድን ነው?
ይሄ የመቼው ነው? የባለፈው ነው እንዴ?
እኔ አላወኩም።
ሌላ ቀንም አለ።
ምንድን ነው ምንድን ነው አንቺ እየተደረገ ያለው?
ባልሽ እዚህ ጋር ተኝቶ አይነ ስውር በመሆኑ ብቻ ፊት ለፊቱ ስታደርጉት የነበረው ነገር እዩት።
ምንድን ነው የምታወራው?
ይሄን ከየት አመጣኸው?
እስቲ ንገረኝ፣ ይሄ ቪዲዮ ምንድን ነው?
የመቼ ነው አንቺ? የባለፈው ነው እንዴ?
ለቀረጻ ነው? ፊልም ነው?
ይሄ የባለፈው እኮ ነው።
እስቲ ይሄ ፊልም ነው በለኝ።
በእናትህ
አንቺ ከየት ነው ያመጣው?
እዛ አልጋ ጋር ምንድን ነው የምናየው?
ከየት ነው ያመጣው?
እስቲ ይሄ ምንድን ነው?
የቱ ጋር እየተቀረጸ ነበር ማለት ነው?
አልጋው ጋር ያለው ምንድን ነው?
ለድራማ ነበር ማለት ነው? ንገሪኝ።
እኔ አላውቅም። ስማ፣ እንደሚመስለኝ የኔ ጠላቶች እንትን እያደረጉብኝ ይሆናል።
እኔ ራሴ ነኝ እዚህ ቤት መጥቼ ድብቅ ካሜራ ያስቀመጥኩት።
ማለት
ሌላ ዝባዝንኬ አያስፈልግም።
መቼ ከመቼ ጀምሮ ንገሪኝ። ቆይ መቼ ነበር? ቆይ እንደ አንቺ እኔ እዚህ ከመምጣቴ በፊት ነበር ቆይ ይሄ ነገር?
እሺ አይደለም፣ እባክህ።
ይሄ ቪዲዮ ምንድን ነው? አሁንስ አንገታችሁን ደፋችሁ አይደል? ማለት ያ ልብ ልብስ ወንድም እህትነቱስ?
ወንድሜ ነው እኮ አሁንም።
አሁንም ወንድምሽ ሆኖ ነው አብራሽ የተኛሽው? እባክሽ ይሄ ለአይምሮ የሚከብድ ነገር አትንገሪ።
በቃ እሺ።
ወይኔ ወይኔ ወይኔ፣ ጉድ ተሰራው።
በቃ የአንድ ቀን ስህተት ነው አልኩህ እኮ፣ የአንድ ቀን ስህተት ነው።
አንቺ ነሽ ጉድ የሰራሽ። እኔ ምንም በማላውቀው እኔ ምንም በማላውቀው
በእናትህ ዝም በል አንተ ደግሞ፣ በእናትህ ዝም በል። አንተ ምንድን ነው የምትለኝ? ቆይ ምንድን ነው የምትለኝ? የአንተም ጥፋት እንደሆነ ታውቃለህ አይደለ?
ምንም በማላውቀው ነው የሁሉ ነገር እየሆነ ያለው።
እሺ አሁን ከኛ ምንድን ነው የምትፈልገው?
እውነቱን እንድትነግሩኝ።
ምንድን ነው እውነቱ?
ምንድን ነው የምፈልገው? እሺ
ለመናገር ፈቃደኛ ከሆናችሁ ብቻ እንቀጥላለን። ካልሆነ የኔ ቪዲዮ ማስረጃ በቂ የቪዲዮ ማስረጃ አለ።
ምን ማለት ነው? እባክህ ና፣ እሺ በቃ እባክህ ና፣ እባክህ እሺ በቃ ተው፣ እሺ በቃ እኔ እነግርሃለሁ።
አይ ቁጭ በሉና ተወያዩበትና እውነቱ እንዴት እንደምትነግሩኝ አስቡ።
እሺ በቃ እባክህ በቃ ይሄን ነገር አትልቀቀው በእናትህ።
እኔ ቪዲዮውን ብቻ ነው የምፈልገው። ከዚህ በኋላ ወንድሜ ራሱ አወጣዋለሁ።
ቪዲዮን ይኸውልሽ፣
ለዚህ ለባሌ አስበህ ከሆነ አወጣዋለሁ።
አንቺ ነሽ ዝም በይ ማረቢ፣ አንቺ ነሽ ዝም በይ።
ዛሬ ይወጣል። በእናትህ በእናትህ ዝም በል ኮተት፣ ዝም በል
ማንን ትንበያለሽ?
በቃ እዚህ ይኸውልሽ፣ እኔ ፊት አታስመስሉ።
ራስህ
ጉዳችሁ ሲወጣ ነው እንደዚህ የምትሆኑት።
ደግሞ ለመገፍተር ማን ትሰጠ።
እኔ ተመልሼ እመጣለሁ።
እሺ ምንድን ነው?
ውጪ ማድረገው ነገር ሳይሆን ተመልሼ እመጣለሁ። እንዴት እንደምትነግሩኝ እውነቱን ተማከሩ።
እባክህ አይደለም፣ እባክህ እኔን ስማኝ፣ እባክህ ስማኝ። እሺ እሺ በቃ ተው፣ እሺ እሺ አትልቀቀው በእናትህ እባክህ አወራሃለሁ።
ምክንያቱም ካሁን በኋላ እጄ ላይ ናችሁ። በቃ በቃ ቁጭ ብለናል።
እሺ ተው፣ እውነታውን
አይለቀቅም።
እናት የለችም፣
ነው የምነግርህ። እሺ እባክህ
ተመልሼ እመጣለሁ። አንዴ ይመጣል
እናት የለችም፣ እህት የለችም።
እባክህ እነግርሃለሁ። እሺ እየሰማኸኝ ነው?
በእናትህ አልዋረድ፣ በእናትህ ለባሌ እንዳታሳየው፣ ለማንም እንዳትሰጥ በእናትህ።
እኮ እኔ ይኸውልሽ ባልሽማ ስለማያይ ነው እንደዚህ ይሄን የቪዲዮ ማስረጃ እያለ እንዲህ የምትጩትበት ፊል እሱ
ወይኔ ወይኔ ጉድ ተሰራው ባለቀ ሰዓት።
እሺ እሱ ላይ እሺ
እዚህ ጋር ተኝቶ በሆነ ሰዓት ነው ያውላ ነገር ሲፈጠር የነበረው።
እሺ እባክህ በቃ እነግርሃለሁ። እሺ እባክህ እባክህ ተው፣ እሺ ተው በቃ
የሌላ ቀን ቀረጻ አላሳያችሁ እንዴ? ይቀጥል እንዴ ይሄ ቪዲዮ?
እሺ እሱን ተወው፣ እንስማማ።
እሺ አንድ ነገር እንስማማ።
እሺ
ይኸውላችሁ እኔ ካሜራ ጀርባ ያሉ ልጆች እየጠሩኝ ስለሆነ ውጪ አዋርቻቸው ልምጣ። እናንተ እውነቱን እንዴት እንደምትነግሩኝ እዚህ ቁጭ ብላችሁ ጠብቁ
በቃ እኔ እነግርሃለሁ፣ እኔ እነግርሃለሁ።
እባክሽ ቪዲዮ ስጠኝ።
እባካችሁ።
እባክህ ተው በቃ አትልቀቀው። እሺ ሰማንኛንም እሺ
ለየብቻ እንደውም ማለት ነው ለየብቻ ነው ማዋራት የምፈልገው። እሺ ችግር የለውም እናወራለን።
እሺ በቃ ይሁን። እሺ ችግር የለውም እነግርሃለሁ።
ለየብቻ መጀመሪያ የምጀምረው ወንድሜ ካንተ ነው ወይ ከአንቺ ችግር የለውም ከአንዳችሁ ጀምራለሁ።
ወይኔ በቃ እኔ እነግርሃለሁ፣ እውነታውን እነግርሃለሁ።
በስትክክል ግን ዝርዝር ነገሩን እንድትነግሩኝ ስለምፈልግ ለየብቻ እንጀምራለን።
እኔ እነግርሃለሁ ግን ቪዲዮ
እንዳልኳችሁ ካሜራውን አጥፋልኝ፣ እኔ ወደ ደርሼ እመጣለሁ።
በቃ እውነታውን እነግርሃለሁ።
ለያያቸው፣ ምክንያቱም አንድ አይነት ነገር እንዳታወሩ ለየብቻ ነው ማዋራት የምፈልገው።
እሺ ካሜራውን ብቻ አጥፋውና አወራለሁ እውነታውን። በቃ ይሄን ነው የምፈልገው።
ችግር ይኸውልህ፣ አንድ ነገር ደግሞ እንነጋገር።
አትልቀቀው፣ አጥፋው። እሺ እባክህ በእናትህ።
ካሜራው ከጠፋ እኔ ምንም አይነት ከእናንተ ጋር ንግግር አላደርግም። ካሜራው ፊት ቁጭ ብለን በሰላም የምናወራ ከሆነ የምትናዘዝልኝ ከሆነ
እሺ እኔ ቪዲዮውን ብቻ ነው የምፈልገው። ከዛ በኋላ ምንም ነገር እነግርሃለሁ። እባክህ እባክህ
እሺ ችግር የለውም። በቃ እባክሽ ቪዲዮን ሰጥሻለሁ። አንተ ቁጭ በል።
እሺ በቃ እነግርሃለሁ።
ከአንተ ጋር መጀመሪያ ማውራት እፈልጋለሁ።
እሺ በቃ አንቺ እሺ በይና ሂጂ።
እባክህ አንቺ ትውጪልኛለሽ።
እሺ በቃ እኔ እነግረዋለሁ።
ውጪ፣ አስወጣት፣ ወደ ውጪ፣ ወደ ውጪ አስወጡልኝ፣ አስወጡልኝ። ከአንተ ጋር ነው ቆይታ ማድረግ የምፈልገው። ይኸውልህ በመጀመሪያ ሁሉንም እውነት እንድትነግረኝ እፈልጋለሁ።
በቃ እነግርሃለሁ።
ይገባሃል?
አንተ ብቻ ቪዲዮን ብቻ አጥፋልኝ፣ ማንም ጋር እንዳይተላለፍ አድርግልኝ።
እሺ
በቃ እኔ እነግርሃለሁ ያለውን
እናወራለን። ይሄ ቪዲዮ ይቀመጣል። ይኸውልህ እኔ ከአንተ ጋር በሰላማዊ መንገድ መወያየት እፈልጋለሁ። ሁሉንም ዝርዝር ነገር የምጠይቅን ነገር ትመልስልኛለህ።
በቃ እነግርሃለሁ።
ቤተሰቦች እንግዲህ አሁን ሁሉንም ነገር ይነግረኛል። ማነው ስሙ ከመጀመሪያው ጀምሮ ዝርዝር ነገር እያንዳንዱን ነገር የሚነግረኝ ከሆነ በሰላማዊ መንገድ ይነግረኛል። አይ ካለ እጃችን ላይ በቂ ማስረጃ አለ። ማንንም የምንለማመጥበት ነገር የለም። ስለዚህ ለራስ ስትል ሁሉንም ነገር እንድትነግረኝ እፈልጋለሁ። ከስምህ ጀምረህ እዚህ ቤት እንዴት እንደመጣ ማነህ፣ ምንድነህ የሚለውን ነገር ዝርዝር ነገሩን ንገረኝ።
ስሜ ታሪኩ ይባላል። ያው ከእሷ ጋር ያው እንደ ቤተሰብ በለው ቀረቤታችን
ወንድሜ ነው የሚለውን ነገር እስቲ አብራራልኝ።
የስጋ ወንድሟ እንኳን አይደለሁም። ያው ዝም ብላ ያው ትውውቃችን ከድሮም ጀምሮ ስለሆነ ያው ዝም ብለን በእህትና በወንድም እንትን ነው የምንጠራራው እንጂ የስጋ ደም እንኳን ምንም የለንም።
እና ባለትዳር ቤት ምን ልትሰራ እዚህ መኖር ጀመርክ? እዚህ እንደምትኖር ነው ያለኝ መረጃ የሚያሳየው።
አዎ ያው እንደነገርኩህ ከእሷ ጋር ቀረቤታ ነበረኝ በፊት ላይ እና ያው ወደ አዲስ አበባ ስመጣም አንድ ለስራ ቢያንስ እስከዛ ድረስ ስራ እስካገኝ ድረስ ብዬ ጊዜያዊ የሆነ ነገር እንኳን የምቆይበት ነገር ያስፈልገኝ ነበር በሰዓቱ። እና አውርቻት ያው ፈቃዷን አሳይታኝ ያው እዚህ
የት ነው የምትኖረው አንተ?
ሞጆ ነበር ከዚህ በፊት።
እሺ።
እና ያው ለስራ ፍለጋ ነው እዚህም የመጣሁት። ያው ፈቃደኝነታቸውን አሳይተውኝ ያው ከወር በላይ ሆኖኛል እዚህ መቀመጥ ከጀመርኩ። ያው ይሄን ያለን ነገር እንጂ ምንም እኔና እሷን የስጋ እንትን እንኳን የለንም ምንም ነገር። እና በቃ ምን ብዬ እነግርሃለሁ? በቃ ይሄ ነው እንግዲህ ያለው ነገር፣ አሁን ያለሁበት ነገርም ቢሆን።
እንዴት ወደ እንደዚህ አይነት ግንኙነት ውስጥ ልትገቡ ቻላችሁ?
እኔ በቃ እሱ ላይ በቃ ምንም ማድረግም አልፈልግም። እንደምታየው ነው በቃ እሱን በቃ ልጎዳው አልፈልግም።
ምንድን ነው የማየው? ራቁትህን መሆንህን ነው የማየው? እስቲ ንገረኝ።
አይደለም በቃ እኔ እሱ ላይ አንዳች ነገር ማድረግ አልፈልግም። በቃ ገና ለገና አይነ ስውር ነው ብዬ እኔ እሱን መጉዳት አልፈልግም። እኔ
የሚያሳየው ግን በተደጋጋሚ እሱ እዚህ ቁጭ ብሎ እንኳን ባለበት ያልተገባ ግንኙነት ስታደርጉ የሚያሳይ ቪዲዮ እኮ ነው ያለኝ።
እኔ ብዙ ቀን እኔ ፈልጌ አይደለም በቃ ብዙ ቀን ነግሬያታለሁ። እኔ በቃ ስመጣ እዚህ ቤት ከረገጥኩ ጀምሮ በቃ በፊት ማታወራኝ ልጅ ስልክ ደውላ እንኳን እንዴት ነው ማትለኝ ልጅ እዚህ ቤታቸው ከመጣሁ ጀምሮ ግን በቃ እንዴት እንደምትሆንብኝ even በቃ አያይም እያለች በቃ ፊት ለፊቴ ልብሷን ነው የምትቀይረው እሱ ፊት እኔ እያለሁ ጭራሽ የዚህን ነው እንግዲህ የምታረጋቸው ነገሮች በቃ እኔ ክብድ አለኝ። እኔ ምን ልበል? በቃ ወንድ ነኝና ተሳሳትኩ አንድ ቀን። በቃ ይሄ ደግሞ የሰው ልጅ ፍጹም አይደለም።
አንድ ቀን አይደለም የተሳሳትከው፣
አንድ ቀን ነው የተሳሳትኩት። የዛን ቀን በቃ የመጣችው ሰሞን
ከዛ በፊትም ሌላ አይነት ግንኙነት አለ። ዛሬም ደግሞ የመጣ ነው ራቁትህን ልብስን እየለበስክ ነው።
በቃ አንድ ቀን ነው የተሳሳትኩት። ከዛ በኋላ እናንተ የመጣችሁ ቀን ደግሞ ያው ድጋሚ ልሳሳት ስል ነው ስመጡ ነው ደንግጬ የወጣሁት እንጂ በቃ ሙሉ እንትኑን እንግዲህ ያው እሷ ነች እንትን የምትለው።
እንዴት ነው ወንድሜ ብለህ መጣች ወደዚህ ቤት ባሏን ለማሳመን ነው?
አዎ በቃ ያው ነገረችው፣ ከድሮ ጀምሮ ያለውን ነገር ነገረችውና እሱም ደግሞ ብዙም እንትን የለውም ማለት ትንሽ ከቤተሰቦቹ ጋር ጥሩ አይደለም እሱም እና በዛ እንትን ያው ስለ እሷ ቤተሰቦች more በደንብ ማወቅ አይፈልግም። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት፣ በጣም ያምናታል። ብዙ ነገር ነው እንትን የሚልላት፣ ግን የዚህን ያህል እሱን አሳንሳ ፊት ለፊቱ መጥፎ ነገር ነው የምታደርገው። እኔም እሺ እኔስ በቃ ምንም ማድረግ አልችልም። አንዴ ተሳሳትኩኝ፣ የት መሄጃ አለኝ አሁን ከዚህ ቦታ? ብዙ ነገር የሚረዱኝ እነሱ ናቸው። እንግዲህ የሚጠጣውንም የሚበላውንም ሁሉ ነገር ችለው እንግዲህ እየኖርኩ ያለሁት በእነሱ ነው። ግን አሁን በቃ ምን ላድርግሽ፣ እኔም ተሳሳትኩ። በቃ አይም እያለች እዚህ እንደምታየው ጓዳ ውስጥ እያስገባችኝ በቃ ምንም ታደርጋለች። እኔም በቃ አይሆንም ልላት አልችልም። በቃ እኔ ምን እንደሆነ አላውቅም። እኔ ውስጤ ይዘኛል። እኔ ስሜታዊ ነገር ያጠቃኛል። ምን ልሁን? እሺ
ስሜታዊ ነገር ያጠቃኛል የምትለው ባለትዳር እነሱ ባስጠጉ ቤት ወንድሟ ነኝ ብለህ ገብተህ ነው እንግዲህ አብረሃ ስትጋደም የያዝነው።
አውቃለሁ፣ አጥፍቻለሁ እኮ እኔ እኮ ጥፋቴን እኮ እየካድኩ አይደለም። ግን ምን ላድርግ በቃ እሺ ብዙ ነገሮች ይዘውኛል። ግን የእሷ ደግሞ በዛ በቃ ምን ላድርግ? አሁንም ቢሆን እኮ በቃ እኔ የትም ማምለጥ አልችልም። ምክንያቱም አንዴ በቃ ከኋላ እንደዚህ አይነት ነገር ተይዞብኛል። ገና ለገና ደግሞ እኔም በቃ ይሄ ነገር መቆም አለበት ብዬ በማስብበት time ነው በቃ እናንተም የመጣችሁት። እኔ ጥፋተኝነቴን እኮ አልካድኩም እኮ አሁንም ቢሆን ግን እባክህ በቃ ይሄንን እሱም ሳይሰማው በቃ ቪዲዮንም እንትን ሳትሉ በቃ እንትን በሉትና አትልቀቁት እባካችሁ ለኔ ብላችሁ እሺ። ሂድ ከዚህ ቤት በቃ ሞጆም ሂድ ብትሉኝ ደስ ይለኛል፣ እሄዳለሁ። በቃ ነገም አሁንም ተነስቼ ቢሆን እሄዳለሁ። ቪዲዮን ብቻ አጥፋልኝ።
እንዲህ በቀላሉ አንላቀቅም። ያረከው ነገር በጣም በጣም አስነዋሪ አሳፋሪ ነገር ነው። ስለዚህ እባክህ ለመሄድ እንኳን እንዳታስብ፣ በመጀመሪያ የያዝከውን ነገር ጨርስ።
እሺ ምን ላድርግ? እሺ አሁን ምን ላድርግ?
ስለዚህ የተፈጠረው ይሄ ነገር ነው።
ይሄ ሰውዬ ከሰማ እኮ መጥፎ እኮ ነው። ምክንያቱም እሱም አንድ የአይምሮ እንትን ይሆናል። ምክንያቱም በቃ በዚህ አይነት ብዙ ነገር አድርጋኛለች ብሎ ነው የሚያስበው።
ከዚህ በላይ ምን ታርገው እንዴ? ከዚህ የተሻለ ሌላም ነገር አድርጋችሁታል እንዴ? ንገረኝ እስቲ።
በቃ ብዙ ነገር ነው የምትዋሸው። እሱም ያለውን ሀብት ከኋላው ብዙ ነገር ነው የምታስበው ወደ ራሷ እንትን ለማለት ገና ለገና የሚያገኙትን ከየትም ተሯሩጦ የሚያመጣውን እንትን ጭራሽ ብሎ ብሎ እንደውም ምን ነበር በቅርቡ እንደውም የሆነ account ውስጥ የገባለት ብር ነበር መሰለኝ። እሱን even እንኳን ወደ ራሷ እንትን ለማለት እንትን እያለች ነው፣ እየተንቀሳቀሰች ነው። ብቻ ብዙ ነገር ነው የምታደርገው። እኔ ግን በቃ ከዚህ ውጭ እኔ ምንም ሌላ ነገር እንትን የምላት ነገር የለም። ስሙኒ ድንቡሎ ነገር መጥቼ እንትን የምለው ነገር የለም። እሱንም ቢሆን እሷንም ቢሆን እኔ በቃ እወጣለሁ፣ ከጓደኞቼ ጋር ስራ እፈልጋለሁ። ማታ እመጣለሁ፣ አርፋለሁ፣ እገባለሁ። አንዳንዴ ቀን የምመጣበት ጊዜ አለ እንጂ እኔ ምንም እንትን የምለው ነገር የለም። ይሄ ነው እንግዲህ በቃ ያለው ነገር ይሄ ነው። እውነታውን የምነግርህ ይሄን ነው። ከዚህ በላይ እንግዲህ ምንም የምታገኘው ነገር የለም።
ውድ ቤተሰቦች እንግዲህ እየነገረኝ ያለው ነገር ብዙ ነገሩ ወደ ሚስት እንደሚያደላ፣ ጫናው ከሷ እንደሆነ። እስቲ የመጀመሪያ ለግንኙነት እንዴት ይሄ ነገር ተፈጠረ? በምን አጋጣሚ? ማለት ከበፊትም ሌላ አይነት ግንኙነት ነበራችሁ ወይስ እዚህ ቤት ልረፍ ብለህ እሷ ጋር ስትመጣ ነው ይሄ ነገር የተፈጠረው? ወይስ ከበፊትም የልጅነት የቀጠለ ነገር ነው? ወይስ እስቲ እንዴት ነው የመጀመሪያ አጋጣሚ የተፈጠረው?
ያው በፊት ላይ እንደነገርኩ ከበፊት ጀምሮ የምንተዋወቀው እያለሁ እንደ አጋጣሚ ሆኖ እኔና እሷ የምንተዋወቀው high school ውስጥ ነው። በፊት ያው የአሁን እንትናችን አይደለም፣ አዲስ አበባ የግድ እሷም የሞጆ ሰው ነች። ያው ከ high school በኋላ ነው እንደውም አቋርጣ ነው ምናምን ነገር እዚህ ነው እንደውም አዲስ አበባ የመጣችው በቤተሰብ ምክንያት። ትውውቃችን እዛ ነበር። ግን በፊት ላይ ያው እኔ የማውቀው ነገር እንግዲህ እንደምትወደኝና ያው እንደምታፈቅረኝ ለእኔ ስሜት እንዳላት ትነግረኝ ነበር በፊት ላይ። ግን እኔ ያው በሰዓቱ focus የማደርገው ትምህርቴ ላይ ነው እና ምንም ነገር ለእሷ ምንም አይነት ስሜት የለኝም። የእሱ ስሜት ይመስለኛል አሁን ላይ እዚህ ከመጣሁ በኋላ። እኔ እንደውም እኮ የመጣሁት አንድ አግብታ እየኖረች ስለሆነ በቃ normal ነው ብዬ ነው የመጣሁት። ግን ለካ እስካሁን አልለቀቃትም ያ ስሜት። የእሱ እንትን ይሆናል። እኔ ድንገት እስቲ አሁን ላይ እንዲህ እያደረጋት ያለው ከኔ ጋር።
እዚህ ቤት ከመጣችሁ በኋላ ማን ወደዛ ነገር ገፋፋ?
እራሷ ነች። በቃ እኔ መጥቼ ቁጭ ማለት አልችልም እያልኩ እኮ ነው።
እንዴት ነበረ?
መጥቼ እዚህ ጋር ቁጭ ስል በቃ ይኸው ይሄ መጥተው አለ አይደል? እዚህ ላይ መጥታ የምትተሻሽብኝ አያይም እያለች ምን ላድርግሽ? እኔ ልብሷን ታወልቃለች እዛ ጋር ቆማ። እሺ ከዚህ በላይ እንግዲህ ምን እንትን አለ? እሺ ተይ ብላት ስንት ቀን ብጨቀጭቃት ለብቻዋ እንትን ብላት የምትሰማ አይደለችም። እኔም ራሴን እንግዲህ እንትን ለማለት ሞክሬ ነበር፣ ግን አልቻልኩም። በቃ ይሄ ነው እንግዲህ ያለው ነገር። ምንም አልችልም። እሱ በየቀኑ የምትተናኮለኝ በምተኛበት ቦታ ትመጣና አውቃ ታቅፈኛለች። በተኛሁበት ማታረገኝ ነገር ብዙ ነገር ብዙ ነገር ነው የምታደርገው። ያው ራሴን control ማድረግ ስላቃተኝ ነው በቃ አሁን ላይ እንደዚህ አይነት ነገሮችን ያገኘው።
እንደው የነገርከኝ ነገር ምን ያህል ታማኝ፣ ምን ያህል እውነት አለው?
ምን ብዬ ልንገርህ? እኔ ቤተሰቦች የሚያውቁኛል እንኳን ሌላው አይደለም። እኔ ፈጽሞ ተሳስቼ እኔ ሴት ጋር እንትን የምል ሰው አይደለሁም።
ተሳስተህ እኮ አግኝተናል።
አሁን የተሳሳትኩት እየነገርኩህ እኮ ነው።
ምል ሰው አይደለሁም ምናምን አትበል።
አሁን የተሳሳትኩት እሱንም ቢሆን በቃ ፊት ለፊቴ በምታደርገው ነገር ነው እንጂ አሁን እንደነገርኩህ ነው። እኔ ቤተሰብ የሚጠብቀኝ አዲስ አበባ ልሂድ ያልኳቸው እንግዲህ ለስራ ነው። የሚጠብቁኝም የሆነ ተለውጬ እንትን እንድል ነው። So እኔ ደግሞ ይሄን ነገር ለማድረግ ደፋ ቀና የምል ሰው ነኝ። ቤት ደግሞ ግዴታ ያስፈልገኛል። ታውቀዋለህ ኑሮውን፣ የአዲስ አበባ ኑሮ። ወጥቼ የት ነው የምከራየው? በምን ገንዘብ? ስለዚህ ያለኝ አማራጭ እንግዲህ እዚሁ እንትን ማለት ነው። ምንም ብሆን ግን በስተመጨረሻም የሆነ ያልጠበቅኩት ነገር ገጠመኝ። እዛ ቤተሰቦቼንም እንግዲህ ስልክ እሰጥሃለሁ፣ ደውለህ መጠየቅ ትችላለህ። የኔም ባህሪ እኔን ፈጽሞ እኔ ከሴት ጋር ግንኙነት የለኝም ምንም አይነት። በቃ ይሄ ነው እንግዲህ ያለው ነገር።
የነገርከኝ ነገር ይህን ያህል አሳማኝ ባይሆንም እስቲ ካሜራ ጀርባ ያላችሁ እሷን ታስገቡልኛላችሁ። እሱን ግን ሁለቱ እንዳይገናኙ አድርጉልኝ። ምክንያቱም ከሁለቱም መስማት የምፈልገው እውነት አለ። ስለዚህ እባክህ ትወጣልኛለህ።
ልትዋሽ ግን ትችላለች። እንዴት በለኝ። ምክንያቱም ልትዋሽ ትችላለች።
እባክህ ችግር የለውም። እኔ በማውቅበት መንገድ አውቃለሁ። እዚህ ቤት
ምክንያቱም ብዙ ነገር ነው የምትዋሸው። ጎረቤትንም ብዙ ነገር እንትን የምትል ሰው ነች እቺ። ብዙ ነገር በቃ ጎረቤት ራሱ ከእሷ ጋር ምንም አይነት ግንኙነት የለውም። እንኳን እኔን አይደለም የውጭውንም ሰው አጠገብ ያለውንም ሰው የማትስማማ ሰው ነች። ከእሷ ጋር ምን ብለህ ነው እንትን የምትለው?
እባክህ ውጣ፣
ምንም ብታወራ አትስማት።
ችግር የለውም ውጣልኝ። እኔ እሷን ታስገቡልኛላችሁ። ሁለቱ ግን እንዳይገናኙ።